ሁለቱ መነኮሳት ይሄንን በሚመሰርቱበት ጊዜ በዚያኑ ቀን በአንዲት ሌሊት ውስጥ የተነጋገሩት፣ በአንዲት ቀንና በአንዲት ሌሊት ውስጥ የተነጋገሩትና ያዩት ሁኔታ ነው። ማለት አንዳቸው ህልም አይተው አንዳቸው ደግሞ ህልሙን የሚተረጉም የሚፈቱ ሆነው በሚነጋገሩበት ጊዜ ያው ሁለቱም በዚህ በአዲሱ የምንኩስና ስርዓት መቋቋም መጀመር የነበሩት ናቸው እንግዲህ መስራቾቹ። እና አንደኛው በእንቅልፉ በህልሙ ያየው ካንተ ነጫጭ ርግብ ሲወጡ አየሁ ብሎ የመጀመሪያውን ህልም በነገረው ጊዜ ያው ሁለቱም ደስ ብሏቸው ያው ከአንተው የሚገኙት የወደፊቶቹ ተከታዮችህ አንተን መስለው የሚገኙ ናቸው በሚል፣ በሁለተኛው እንደገና ደግሞ ተመልሶ ሲተኛ ወዲያው ደግሞ ሌላ ህልም አየ እና ያ ዝንጉርጉር የሆኑ በራሪዎች ወፎች ወይም ርግቦች ሲወጡ አየሁ ብሎ አለው። እና ይህንንም ሲል አዝኖ ተክዞ ነው እንግዲህ ምንድን ነው። እና በዚህ ሁለቱም አዝነው በመካከለኛው ዘመን እንግዲህ ወደፊት ለዓለሙም ለስጋዊው ለመንፈሳዊውም በሁለቱም በኩል ነን የሚሉ ይሆናሉ፣ ዓለሙንም የሚወዱ በሚል ተርጉሞለት በዚህ አዝነው ሳሉ በሶስተኛው ህልሙ ወዲያው ተኝተው ሲነሳ ደግሞ እንዲያውም ከአንተ ጥቁር የሆኑ ወጥተው ሰማዩን ሲሞሉ ታየሁ ብሎ ይህም በነገረው ጊዜ እሱም ሁለቱም አልቅሰው አዝነው እንደተለያዩ ነው የሚነገረው። እንግዲህ ይሄ ምንድነው? በመጨረሻው ዘመን ፈጽመው ከጽድቅ ከእውነት ስራ ከእግዚአብሔሩ ስራ ተለይተው ፈጽመው ዓለሙን ሁሉ የሚመስሉ ናቸው ብሎ በዚህ አይነት ነው እንግዲህ ተመሰረተ ተብሎ በዚያው በመጽሐፍ በግዕዙ ብቻ ሳይሆን በኢትዮጵያኛ ሁሉ ተተርጉሞ ነበር። እና ዛሬ ስናየው ታዲያ ምንድን ነው ያ ትንቢት በእርግጥ በስልጣን አይደለም የሚታየው? ለምን እንኳን እነሱ እንዲህ ብለው በይፋ ራሳቸውንም ለዚህ አድርሰው ሌላውም እንዲህ ሊሆን ይገባል ማለት ብቻ ሳይሆን ሌላው ሁሉ እኮ ቤተ ህዝቡ ምዕመናኑ ሁሉ ለዚያ ክብር ሰጠው እኮ። ጋብቻ ወይም በጋብቻ ክህነት ስልጣን ኖሯቸው የሚያገለግሉት የበታች የበለው ለዚያ ለምንኩስናውና በምንኩስናው እንዲያውም የቤተ ክርስቲያን መሪ ሊሆኑ የሚገባቸው ድሮ በጥንቱ ጊዜ ሊቀ ካህንነቱን የሚይዙት ባለትዳሮች ሲሆኑ አሁን ግን የለም። በኢትዮጵያውያን ዘንድ ያው በጋብቻ ተወስነው ያሉ ናቸው። በእጨጌነቱም ቢሆን በንቡረ እድነቱም ቢሆን እንግዲህ የአክሱም ሊቀ ካህናት ተብሎ ታቦተ ጽዮን በነበረችበት የሚሾሙት ሁሉ በዚህ ሕይወት የነበሩ ናቸው በኢትዮጵያውያን ዘንድ። በግብፅ ኦርቶዶክሳውያን ዘንድ በኩል አሁን ይሄ የመጣው ይሄ ነው። ይሄ መጥቶ ያንን ደመሰሰና የለም ለጵጵስናም ምንኩስና እንጂ በስልጣነ ክህነት ይዞ በጋብቻ ተወስኖ በሕግ ያለ አይደለም ስለተባለ ወደ ምንኩስና ሄደ። ያኛው ተዋረደ ማለት ነው። የኢትዮጵያዊ የሆነው ስርዓት ተዋረደና እንዲጠፋም ተደርጎ ይሄኛው ግብፃዊ ኦርቶዶክሳዊ የተባለው ከባዕድ የመጣው እንዲጸና ተደረገ። ይሄም ቤተ ህዝቡም ቤተ ምክናውም ሁሉ እኮ ተቀበለው እኮ፣ ተቀብሎ አጽንቶት ይሄው ዛሬ ድረስ። ደግሞ እኮ ማፈርም እኮ የለም በእነሱ ዘንድ። ይሄ ክብረ ነገስት በሚባለው መጽሐፍ ወይም ፍትሐ ነገስት በሚባለው በዚያ ውስጥ በግልጽ እኮ ጻፉ። እኛን ኢትዮጵያውያንን በጵጵስናው ሹመት ውስጥ እነዚያ መነኩሴዎች እንኳን ሆነው ያን እናገኛለን ብለው ራሳቸውን ለዚያ ያደረጉት እንኳን በዚያ ምርጫ ውስጥ እንዳይገቡ፣ ጳጳስ ሆነው እንዳይመረጡ፣ መመረጥ ብቻ አይደለም ለመምረጥም እንኳን ድምፅ እንዳይሰጡ፣ እጩ ሆነውም እንዳይቀርቡ፣ እጩ ሆነው የሚቀርበውም እጩ አድርገው የሚያቀርቡትም የሚመርጡትም የሚመረጡትም እነሱ ግብፃውያን ብቻ ናቸው ተብሎ በዚህ አይነት ነው ዛሬ ድረስ የሚሰራው። ስለዚህ እንዴት የእግዚአብሔር የሆነው ስርዓት በሰዎች ዘንድ፣ እኔ በእነሱ ዘንድ በግብፃውያን ዘንድ ቢያደርጉት እኮ አያስገርም። እንዴት በኢትዮጵያውያን በራሳችን በእኛ ዘንድ ይሄ ተቀባይነት ሊያገኝ ቻለ? የእግዚአብሔር የሆነውን ስርዓት ነው እኛ የምንፈጽም ስንፈጽም የሚኖር ነው። ከሌላ የዓለም ሕዝቦች ሁሉ የተለየ የሚያደርገን የእግዚአብሔር የሆነውን ሁሉ እምነቱንም ምግባሩንም ስርዓቱንም የምንፈጽም ስለሆነ ከሌሎች ሁሉ የምንለየው በዚህ ነው። እንደዚህ ሆኖ የእግዚአብሔር ስርዓት ሲፈርስ እንዴት ተቀበልን? ይሄ ደግሞ ለመጀመሪያ ጊዜ በሰውኛ እንግዲህ እኛ ህገ መንግስት የለንም። ህገ መንግስታችን በልቦናችን እኮ ነው። ኢትዮጵያውያንና ኢትዮጵያውያት መንግስት የተጻፈ ህገ መንግስት የላትም። በየልቦናችን ነው ያለው። ግን በኋላ ዘመን አፄ ኃይለ ሥላሴ ጊዜ ያው በባዕዳን ምክር ህገ መንግስት ተብሎ በተጻፈው እዚያ ህገ መንግስት ውስጥ ይሄ እውነት ይሄ እኮ የዲያብሎሳዊ ወይም ሐሰት የሆነው ይሄ ስርዓት በኢትዮጵያ ላይ ጸንቶ እንዲገኝ ለማድረግ በዚሁ በግብፃውያን በኩል ተፈጠረች ተቋቋመች ለተባለችው ያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለተባለችው ይሄ ህጋዊ እኮ አቋም ተሰጠ። በዚህ መልክ እውቅናም ኃይልም እንዲያገኝ እኮ ተደረገ። በወንጀለኛ መቅጫውም ላይ ሁሉ ያ እየተጠቀሰ ነው። ይሄ ሁሉ በፍትሐ ብሔሩም ህግ ሁሉ ላይ ተጠቅሶ ያለው ይሄ በግብፃውያን የተቋቋመችው የተመሰረተች ተብሎ ያለችው ቤተክርስቲያን ናት። እንግዲህ 400 ከክርስቶስ ልደት በኋላ ከ400 ዓመት በኋላ የተቋቋመችው የእውነተኛይቱ የኢትዮጵያ ቤተክርስቲያን ሳትሆን የግብፅ ኦርቶዶክስ ተዋሕዶ ተብላ በኢትዮጵያ ያለች ቅርንጫፍ አካል ናት ተብሎ አይደለም። ግን በሰዎች ሕግና ስርዓት ወይም ኃይል እንደዚህ አይነቱ አቋም ቢሰጥም በእግዚአብሔር ዘንድ ተቀባይነት የለውም። በእውነተኞች ኢትዮጵያውያን ዘንድ ተቀባይነት ሳይኖረው እኮ ያቺ ኢትዮጵያ የእግዚአብሔር መንግስት የተባለችው እኮ በራሷ አቋም እኮ ይሄ ሁሉ ሲሆን እየተካሄደች ናቸው እኮ ያለችው። አሁን በዚችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምትባለው ያው ምንኩስናና ለጵጵስና የሚበቁት እነሱ ብቻ ናቸው ተብሎ በተባለበት ስርዓት ውስጥም እንኳን አሉ እኮ እውነተኞቹ ኢትዮጵያውያንና ኢትዮጵያውያት።
ህልውናቸውንም እኮ ህይወታቸውንም እየቀጠሉ እኮ ነው ያሉት። ሁላችንም እኮ በዚያ ውስጥ እኮ አገልግለንበታል አለን። ግን እንደዚህ ነው ተብሎ አይደለም። እኛ ከራሴ ጀምሮ ኢትዮጵያ የእግዚአብሔር መንግስት መሆኗን በማረጋገጥ ነው። በዚሁ መንፈስ ነው፣ በዚሁ መልክ ነው። በዚያ ውስጥ በእኔ በኩል ባለኝ አቅም እግዚአብሔር መንፈስ ቅዱስ በመራኝ እና በሰጠኝም ኃይል መሰረት ስሰራ የቆየሁት በዚያ ብቻ ሳይሆን በእስር ቤትም ሳለሁ ማለት ነው። እና በዚህ ረገድ በእግዚአብሔር የሆነው ሁሉ በሰውም ዘንድ በእያንዳንዱ ሰው ላይ ይህን አይነት ችግር በማምጣቱ ምክንያት ይኸው በዓለም ላይ ምን እየተካሄደ እንዴ? ይሄ እኮ ዛሬ በዓለም ላይ ራሱን ይግለጥ እንጂ እንደዚህ ድሮም እኮ የነበረ ስርዓት መሆኑ፣ ይሄ የአጉል ስርዓት መሆኑ፣ የሰይጣናዊ ስርዓት መሆኑ በሰዶምና በገሞራ እኮ በግልጽ ታይቶ የለም እንዴ? በኖህ ዘመንስ ከጥፋት ያደረሳቸው አንዱ ይሄ አይደለም እንዴ? የእግዚአብሔር የሆነውን ስርዓት ማለት የተፈጥሮ የሆነውን ስርዓት በመቃረን በአጉል ሁኔታ እንዲህ አይነቱ ሁኔታ እንዲካሄድ በመደረጉ አይደለም እንዴ በኖህ ዘመን ሁሉ ጥፋት የደረሰው? ከዚያም በኋላ ደግሞ ያው በእነ አብርሃምም ጊዜ በሰዶምና በገሞራ ልክ ይህን አይነት ነገር ስለነበረ ያው ጥፋት እንደደረሰ ያው መጽሐፍ ቅዱስ ተጽፏል። ዓለም በሙሉ የሚያውቀው ነው። ይሄ ሁኔታ ሰዎች ባሉበት ሁሉ እኮ አለ። ግን እስከዚህ ይፋ ሆኖ በይፋ እንደዚህ አይወጣም ነበር እንዴ። ዛሬ ታዲያ ይኸው በይፋ በዓለም ላይ ብቻ አይደለም፣ በኢትዮጵያ ጭምር ምን እየተካሄደ ነው ያለው? ይህን አይነቱ ነገር እኮ ቀድሞ የለም ማለት አይደለም። አሁን እንዳልኩት እንዲመጣ ያደረጉት ይሄንን ሁሉ እኛ ኢትዮጵያውያን አይደለንም። እኛ እውነተኞቹ የቅዱሱ ኪዳን እና ኢትዮጵያውያን የእሷ ልጆች ይሆን ነው፣ የእሱ መንግስት አገልጋዮች ይሆን ነው፣ ልጆች ይሆን ነው። ከአዳምና ሔዋን ጀምሮ እኮ ይሄማ አይሰሩትም እኮ። ይሄን የሚያደርጉት የሰው ልጆች የተባሉት ያኔ ጀምሮ እኛ የእግዚአብሔር ልጆች ተብለን በእግዚአብሔር ልጅነት ነው ተለይተን የምንታወቀው። የሰይጣናዊውን ስራ የሚሰሩ ከቃየል ጀምሮ ያው የሰው ልጆች ተብለው፣ ከአቤል ጀምሮ ደግሞ ያሉት የእግዚአብሔር ተብሎ ያንን እኛ ኢትዮጵያውያን ያንን እኮ ነው የተከትለን የኖር ነው። ስለዚህ ይህ ሁኔታ የመጣ እኛ ያው 3000 ዓመት ብለን ካወጅንበት ያው በእስራኤል አይሁድ በኩል የገባው የኦሪቱ ስርዓት ከተባለ በዚያን ጊዜ ጀምሮ ነው ይሄ ነገር የመጣ። ከዚያም ግብፃውያን አሁን መጥተው ከአራተኛው ምዕተ ዓመት ወዲህ የሆነ ነገር ነው። በመካከሉም እኮ እዚያው የአረማውያንንም የአሕዛብንም የሌላውንም እኮ ውስጥ እየተገባ ብዙ ነገር እኮ ሲሰራ የነበረ ነገር ነው። ያ ኃይል እያገኘ መምጣቱ ምክንያት ይኸው አሁን እንግዲህ በምንኩስና በኩል እነዚህ ሰዎች ምንድን ነው ተፈጥሮ በሆነው ስርዓት እንዲህ ብለው በራሳቸው ላይ ሲፈርዱ አንዳንዶቹ እኮ ራሳቸውን የሚሰልቡ አሉ። ይሄ እግዚአብሔር በወንድነት የሰጣቸውን ብልት ራሳቸው እኮ ይሰልቡታል፣ ይቆርጡታል፣ ያስወግዱታል። ይሄ ከየት መጣ? ምን አስፈለገ? ይሄ ሁሉ እኮ ራሱ ይሄ አካላት ጋብቻ ኃጢአት ርኩሰት ተተረጎመ። ያ ሰው እኮ ያንን ስላወቀ በሃይማኖት ስለተቀበለው ራሱን ጠላ እኮ። ያም በመጥላቱ ምክንያት ምንድነው ብሎ ሲል ያንን ቢያስወግደውም ደግሞ ሊሆን አይችልም እኮ። በውስጡ ያ ነፍስ ስላለች መንፈስም ስላለ ስጋም ስላለ ምናልባት ስሜቱን በፈለገው አይነት ሊያደርገው አይችልም ማለት ነው እንጂ ራሱንም ቢሰልብ እኮ አይሆንም። እና ይሄ እንግዲህ ድንግልናም ብህትውናም የተፈቀደው ሰውም የሰለባቸው አሉ ተብሏል። እንግዲህ ሰው የሚሰልባቸው ራሳቸውንም የሚሰልቡ አሉ ተባለ። ያ እንግዲህ ራሳቸውን የሚለው ውስጣቸውን ራሳቸውን በመንፈስ ኃይል ያን የስጋ ፍላጎቱን ፍትወታቸውን ፈቃዳቸውን ያሸነፉ ማለት ነው እንጂ አካልን ብልትን መቁረጥ እኮ አይደለም፣ ማስወገድ አይደለም። ያ ሊያስወግደው አይችልም እኮ። ግን በመንፈስ ኃይል መደረግ የማይችል ነገር የለም። ፈቃደ ስጋ ይገታል፣ ይቻላል። ያን ለማድረግ የቻሉ ታዲያ ያን ማድረግ የሚችሉ ወይም የቻሉ ስንቶች ናቸው? ያ ቢሆን ኖሮ ታዲያ ዛሬ ለምንም ብዙ ነገር አሁን በዚህ በሚያምኑ በሌሎች ቤተክርስቲያን በካቶሊክ ቤተክርስቲያን ስንት ነገር ይፋ ወጥቶ የለም እንዴ? በህፃናት ላይ የሚካሄደው ማለት ሴት ጋር መገናኘት እንደ ኃጢአት ብቻ አይደለም፣ እንደ ርኩሰትም ወይም እንደ ወንጀል እንደ ሌላ ነገር በስጋዊው ሕግ በኩል እንደዚህ ደረጃ ስለተሰጠው ያን ከማድረግ በራሳቸው ላይ በራሳቸው ከሚያደርጉት በላይ ከወንድ ጋር እንግዲህ ከህፃናት ጋር ሁሉ የሚደረገው በሌሎቹ ቤተክርስቲያኖች ይሄንን ጋብቻን ወይም ምንኩስናን ክብር ሰጥተው ከጋብቻ በላይ ያደረጉት ሁሉ ምንድነው በውስጣቸው እየተካሄደ ያለው? ሌላውም እኮ ይሄ ነገር በንጽህና የሚካሄደው ብሎ እንዳያምን ወይም እነዚያ ሰዎች ኃይል የመንፈስ ኃይል አግኝተው ያን ፈቃድ ስጋቸውን ተቆጣጥረው አሸንፈው እንዳይባል ያልሆነ ነገር እኮ በይፋ ወጣ። ስለዚህ ይሄ ሁኔታ በእኛም በኢትዮጵያ እንግዲህ ከ3000 ዓመት በኋላ ከዚያ ከምንኩስና ከገባበት ጊዜ በኋላ በሰዎች ላይ ይታያል ማለት እኮ ነው፣ አለ ማለት ነው። እንኳን ይሄ ሆኖ ቀድሞም ቢሆን ሰይጣናዊ የሆኑ ለፈቃደ ስጋቸው የተገዙ የሰይጣን ወገኖች ሁሉ ሰይጣን ወደዚህ ነው የሚመራው። እንግዲህ ድሮም ቢሆን ነውር የለም ማለት አይደለም፣ ግን በኢትዮጵያውያን ዘንድ ለነውር ኃጢአት ብቻ ነውርም ነው። በህብረተሰብ በፍጹም አይገኝም። ደግሞ ከተፈጥሮ ስርዓት ውጭ የሆነ ነገር ይሄ ደግሞ ሰውን በእግዚአብሔር መልክ ፈጥሮ በመንፈሳዊ ሁሉ ነገር ማድረግ መቆጣጠር የተባለው ይህን ማድረግ በእንስሳት እንኳን የማያውቅ አሁን እንስሳት እነሱ ፈቃደ ስጋ የሚበረታባቸው ይቆጣጠሩ እና የትኛውም እንስሳም ምን ወፍም ቢሆን ማንኛውም ደመነፍስ የሚንቀሳቀስ ፍጡር ወንዱ ምንም አይነት ፍላጎቱ ቢያስገድደው ሄዶ እንኳን ሌላውን ወንድ ላይ ሊወጣ ይቅርና ሌላ እንስሳ የሌላ ወገን ከሆነችው እንስሳ እንኳን አይገናኝም። ያ ካላገኘ በራሱ ተቆጣጥሮ በዚያው ያቆመዋል እንጂ አይ እኔ መጥቶብኛል ይሄን ማቆም አልችልም ብሎ ሌላ ወንድ ሆነ እንደሱ ያልሆነ እንስሳ ወይም ሌላ ልውጣ አይልም። ሰው ግን በእግዚአብሔር መልክ ተፈጥሮ እንዲህ አይነቱ ነገር ቢበረታበት እንኳን በራሱ በመንፈስ ኃይል ተቋቁሞ ያስወግደዋል እንጂ ወንድ ከወንድ አይሆንም። ይህን ደግሞ ኦሪቱ በብሉይ ኪዳኑ ብቻ የምናየው አዲስ ኪዳን ውስጥ ጥሩ አድርጎ አሕዛብ መካከል እየተካሄደ ያለውን በአረማውያን ዘንድ ስላወቀ ግልጥ አድርጎ ጽፎታል። አረማውያን እንኳን ይህን ሊፈጽሙት እንደማይገባ፣ በዚህ ምክንያት የሚፈርድባቸው እግዚአብሔር በየህሊናቸው ነው አለ። ያ ህሊና ማን ነው? ያ እግዚአብሔር እኮ። ይሄኛ የዚህ ስም እያወጣን ኦሪታዊ ነን ክርስቲያን ነን የምንለው ሁሉ ምንም ዋጋ የለውም እኮ። በሰውነት ነው እግዚአብሔር የሚመለከው፣ ሰው በመሆናችን ብቻ። ለምን በዚህ ሰውነታችን በዚህ ነፍስን መንፈስን ስጋን በመስጠቱ እግዚአብሔር እኮ በእያንዳንዱ ሰው ውስጥ እኮ አለ። ስለዚህ እኔ ክርስቲያን ሆንኩ በሚል ጊዜ አመዛዝኖ አይቶ ተረድቶ ዜናውን ምስራቹን ሰምቶ እኔ አላወቅኩም ነው ለካ እንዲህ ነው ብሎ እኮ ሲቀበልም በዚያው ከእግዚአብሔር ባገኘው በተፈጥሮ በዚያው መንፈስ ነው እንጂ ያን የሚቀበለው ከውጭ ሰምቶ እኮ አይደለም። ስለዚህ ነው ቅዱስ ጳውሎስም እነሱ አረማውያን አሕዛብ እንኳን ስለዚህ ጉዳይም ሆነ ስለማናት በየህሊናቸው ነው የሚፈርድባቸው። ያ ህሊና እግዚአብሔር መንፈስ ኦሪት ቃል አብርሃም ለያዕቆብ በዚህ በግርዛታቸው ቃል ኪዳን ወይም በታቦተ ጽዮን ምክንያት ለዳዊት በሰጠው ምክንያት ያ ቃል ኪዳን ተጨማሪ እኮ ከሰውነት እያንዳንዱ እስራኤላዊ ሁሉ አይሁድ ማንም ቢሆን እያንዳንዱ ተፈጥሮ ነው ያን ያገኘው። ከዚህ በኋላ በተጨማሪ ይሄ ቃል ኪዳን ስለገባ እግዚአብሔር አብርሃምን ያዕቆብን ብሎ በወደዳቸው በእነሱ ሲል እነ ሙሴን እነ ዳዊትን ወገኖች አባቶቻችን ወገኖቻችን ናቸው የሚሏቸውን ከነሱ መካከል እነሱን ስላገኘ የተለየ ቃል ኪዳን ከነሱ ጋር ስለተጋባ በዚያ ቃል ኪዳን ምክንያት እኮ ነው እግዚአብሔር ሰው ሆኖ እኔ የመጣሁት ለነዚህ ነው ለጠፉት። ቃል ኪዳኑ ምክንያት ምንም በማፍረሳቸው ምክንያት ውል ነው። በእግዚአብሔርና በሰው መካከል የተደረገ ውል ደግሞ ቀላል ነገር በነፍስ በስጋ በመንፈስ ስለሆነ ዘላለማዊነት አለው። እንደ ቀላል ነገር ሊፈርስ አይችልም። እንኳን የእግዚአብሔር የሰው ውል እንኳን ወይም ከመንግስት ጋር የተደረገ ውል አይፈርስም። ይኸው ምና ህገ መንግስት አፍርሰዋል እየተባለ አይደለም ሰው የሚገደለው? ከህግ ውጭ ሰርተዋል እየተባለ አይደለም በህግ ሁሉ ሰው የሚቀጣው? የሰው ህግ አፍርሰዋል እየተባለ የእግዚአብሔር ህግማ የእግዚአብሔር ቃል ኪዳን ውለታውማ እንዴት ብሎ ሊፈርስ ይችላል? ስለዚህ በእነሱ በኩል ቢያፈርሱትም ይኸው ለአብርሃም፣ ለሙሴ፣ ለዳዊት እነዚህ ሶስቱን ቃል ኪዳናት እነዚህን ስላፈረሱ እነሱን ለማዳን ከዚህ ቃል ኪዳኑ የሚያዘው ስለሆነ ለእነሱ ነው የመጣሁት እኮ ያለው ክርስቶስ ለዚህ እኮ ነው። ስለዚህ በእነሱ ምክንያት ያው የእግዚአብሔር ቃል ኪዳን ተመልሶ እንዲጸና ቦታው እንዲሆን ተደረገ እና በኢትዮጵያውያን በኩል ይህንን ከመጀመሪያው ጀምሮ ያገኙትን የራሳቸውን በቀጥታ ያገኙትን ለምሳሌ አዳምና የሔዋንን፣ የኖህን፣ የመልከ ጼዴቅን ብቻ አይደለም፣ በእነሱ በኩል የፈረሰውን ክርስቶስ በእመቤታችን አማካይነት ያው በሷ ሰው ሆኖ እሷን ስጋ ለብሶ በሷ ለብሶ ሰውነት ይህንን ቃል ኪዳኖች በእነሱ በኩል ያለውን ሁሉ ወደኛ ሲያመጣው ያንን ተቀብለን አጽንተን ይዘን በመጨረሻው የዚህ ሁሉ ማህተም የሆነውን ቅዱስ ስጋውና ክቡር ደሙ ኪዳነ ምሕረት የምንለውን እሱን ጭምር አጽንተን ጠብቀን ይዘን የተገኘ እኛ ኢትዮጵያውያን ብቻ ነው። ከሌላውም ሁሉ የተለየን የሚያደርገን እንግዲህ ይሄ ነው እና በዚህ በግብፃውያን በኩል በመጣው ምንኩስናን በሚመለከተው ነገር ሁሉ ሁላችንም እውነተኞች ኢትዮጵያውያን ነን ብለን የምንለው ሁሉ በሌላው በኩል በሚሆነው ምንም ማድረግ አይቻልም። ሁሉም አውቆ ተገንዝቦ ተረድቶ እውነታውን በሚመለስበት ጊዜ ይመለሳል። በእኛ በኢትዮጵያውያን በኩል ግን እነዚህን በመሰሉ ዲያብሎስ ልንቋቋመው ያለ መንፈስ ቅዱስ እኛ የራሳችን ባለው ብቻ ሳይሆን በመንፈስ ቅዱስ ጸጋና በረከት ረድኤት ካልሆነ ልንቋቋማቸው ማንችላቸውን የእግዚአብሔር ተጻራሪ የሆኑ ስርዓቶችን በማምጣት የእውነተኛው ኢትዮጵያዊነታችን ሕይወት እንዲበላሽ ተደርጎ በዚህ ምክንያት ነው እንግዲህ ስናየው ለምንድን ነው ድሮ በግሪኮችም ሆነ በዓለም ፈላስፎች ዘንድ ከአማልክት ጋር እግዚአብሔር ወርዶ አብሮ በዓል ያደርጋል እየተባለ የሚነገርላቸው ኢትዮጵያውያንና ኢትዮጵያውያት በጥንቱ ለምንድን ነው በኋላ እርስ በርስ የመተላለፍ ሳይቀር? ከዚህ የበለጠ በደል ኃጢአት የለም። እግዚአብሔር እንኳን ለብዙዎች ቀርቶ ለአንዱ ለጠፋው ለሱ ሲል ነው ከሰማያ ሰማያት የወረደው ተብሎ ያው የ100 በጎችን ምሳሌ ያመጣውና ከነሱ መካከል አንዱ ቢጠፋ ብሎ ያለው እናንተ እንኳን ካቅማችሁ አንዱ ቢጠፋ አይ እኛ 99ኙ አሉን፣ አንዱ ቢጠፋ ምን አለ ትላላችሁ አትሉ። ያንን እነሱን 99ኙን በበረት አድርጋችሁ ያን የጠፋውን እስከ መጨረሻው እስክታገኙት ድረስ ትደክማላችሁ። ባገኛችሁትም ጊዜ ካልጠፉቱ ከ99ኙ በጎች ይልቅ በሱ ጠፍቶ በተገኘው ደስ ይላችሁ የለም ወይ? እኔም እንደዚሁ ነው። 99 ነገደ መላእክት እልፍ አእላፋት የሚያመልኩት የሚያመሰግኑት እያሉ የጠፋውን አንዱን እያንዳንዳችንን እኮ ነው አንዱ የሚለው እኮ እንጂ የሰውን ዘር በሙሉ እንኳን አይደለም። ለአንዱ ለእያንዳንዳችን ሲል እኮ ነው፣ ለአንዱ ነው። የኛም የኢትዮጵያዊነታችን ምልክት እኮ ይሄ ነው። ሰዎች በብዛት የሚከተሉትን አይደለም መከተል ያለብን እኮ። ብዙ ጊዜ የክፋት የሰይጣን ኃይል የዲያብሎስ ይሄ እኮ ነው። በልማድ በባህል በምን እየተባለ ብዙዎች ያን ስለተከተሉ በግዱ ሌላውም ያን ይከተላል የሚል እምነት ነው ያለው እኮ። እኛ ኢትዮጵያውያን እንደዚህ አይደለንም። እኛ እግዚአብሔርን ነው የምናየው። ከእግዚአብሔር ጋር አብሮ ካለው ጋር አብረን እንሆናለን። እግዚአብሔርን የሚጠላ እግዚአብሔርን የሚቃወም ሲሆን ግን ከሱ ጋር ህብረት የለንም፣ አንቀበለውም። ስለዚህ ያ ኃይል ምን አይነት ነው? እንዲህ ያለውን ኢትዮጵያዊ በእግዚአብሔር ስርዓት ጸንቶ ያለውን ኢትዮጵያውያንና ኢትዮጵያውያትን አሸንፎ ድል አድርጎ ለ3000 ዓመት እና በኦርቶዶክሳውያን የተባሉት በግብጾችም ለ1600 ዓመት ደግሞ እስከ ዛሬም ድረስ በዚሁ እንዲቀጥል የሆነው ምን አይነት ኃይል ቢሆን ነው? እንግዲህ እውነተኞች ኢትዮጵያውያን ከሆን ወደ እውነተኛ ኢትዮጵያዊነት ለመመለስ እንደነዚህ ያሉትን አስተሳሰቦች ሁሉ ማስተካከል ማለት ነው። አሁን እንዳልኩት ይሄ በኢትዮጵያም መላውም ዓለም በጣም ኃይል እያገኘ የሄደ ነገር ነው የግብረ ሰዶማውያን ነገር። እና የሚያሳዝነው በውጭው ብቻ እንዲህ መሆኑ ሳይሆን በኢትዮጵያም እና በኢትዮጵያውያንም ዘንድ እየተስፋፋና እያየለ መሄዱን ነው የምንሰማው የምናየው።
እና በዚህ ጊዜ በእኛ በኩል ሌላው ቢቀር በየግላችን ነው። ይህንን እውነታ አውቀን በየግላችን ልናደርገው የሚገባንን ማለት የራሳችንን ይሄ በውስጤ ያለው ኃጢአት ነው የሚለውን ነገር ለማስወገድ ምናልባት ቆራጦች ጀግኖች ሆነን በመንፈስ ቅዱስም ኃይል ጭምር ካልሆነ በስተቀር በየግላችን ለማድረግ ያዳግተን ይሆናል። እና አንዳንድ ጊዜም ባለፈውም ጊዜ እንዳልኩት እንደዚያ እንደ ባለ ገንዘቡ ያለህን እንግዲህ ትተህ ተከተለኝ ባለው ጊዜ ብዙ ገንዘብ ነበረውና ወደ እግዚአብሔር መንግስት ያን ለመከተል እሱን ጨንቆት ተመለሰ የሚለውን ቃል መሰረት በማድረግ ነው ጌታ እንግዲህ ወደ እግዚአብሔር መንግስት መግባት እንዴት ጭንቅ ነው ያለው ይሄ ነው። እንደነዚህ ያሉትን በውስጣችን ለ3000 ዓመታት ተመስርቶ ሲቀረጽ እና የኢትዮጵያዊው አንጎል ውስጥ ሲጨቀጠቅ የኖረው ይህን አይነቱ አስተሳሰብ እንዴት ነው ከዚህ ሊላቀቅ የሚችለው? ለዚህ ነው በኢትዮጵያ የእግዚአብሔር መንግስት ውስጥ ለመግባት እንዴት ጭንቅ ነው የሚያሰኘው። ይሄ እኮ ነው። እንደ እነዚህ ያሉትን አስተሳሰቦች ማለት ራሱ ይሄ አይነቱ ሁኔታ ማለት በውስጣችን ኃጢአት ነው እግዚአብሔር የፈጠረው ብለን ለዚህ የፈጠራቸውን አባላቶቻችን ስሜቱንም ሁሉ በዚህ አይነት ወስደን ኃጢአት ነው ብለን በማለታችን በየራሳችን ውስጥ እንግዲህ ተፈጥሮ ያለውን ደስታ አይደለም፣ ሰላም አይደለም፣ ፍቅር አይደለም፣ እረፍት አይደለም፣ በውስጣችን ስጋት፣ ጭንቀት ነው የተፈጠረው። ስለዚህ ይሄን ሁኔታ ማስወገድ አለብን። እንደዚያ ካልሆን ኢትዮጵያ የእግዚአብሔር መንግስት ውስጥ ሲሆን በእግዚአብሔር መንግስት ውስጥ የምንጨነቅ፣ የምናስብ፣ የምንፈራ፣ ሌላ አይነት ችግር ያለብን ከሆነ ነን ለማለት አይቻልም እኮ። በእሷ ውስጥ ሆኖ ኃጢአት የሚገዛን ከሆነ አሁን እኮ የኃጢአት ባሮች ሆነ ሰውነታችንን እንዲህ ነው ብለን ካልን እግዚአብሔር የፈጠረውን ለውጠን እንዲህ ነው ብለን ካልን እኛ ራሳችን ውስጣችን አካላችን ጭምር ነፍስና መንፈሳችን ጭምር እኮ የኃጢአት ተገዢ ሆነ፣ የክፋት የሰይጣን ባሪያ ሆነ እኮ፣ የሞት ባለ ዕዳ ፍዳ ተቀባዮች የሚጠብቀን ያ ሁሉ ክርስቶስ ያደረገው ሁሉ እኛም ሆነ ብለን ያልነው ሁሉ ከንቱ ሆነ እኮ። እና በሀገራችንም ቅድም እንዳልኩት ይሄ ግብረ ሰዶማውያን ነገር ምናልባት በበለጠ እየተጠናከረ ሊሄድ የቻለው ቀድሞም በኦሪታውያኑ ምክንያት ከዚያም ደግሞ ይኸው በኦርቶዶክሳውያን ግብፃውያን ምክንያት በገባው በዚህ በምንኩስና ምክንያት ይሄ ችግር ተፈጠረ። ሰዎች ምንድን ነው ያን ለማድረግ ወደ ግብረ ሰዶማዊነት ይሄዳሉ ማለት ነው። ያ ሌላ መንገድ የለውም። ቅድም እንዳልኩት ወይም በራስ ከውስጣችን ያለውን የኃጢአት የምንለውን ማውጣት፣ ከዚያም በኋላ የማይሆን ከሆነ ደግሞ ያው ሴቶች ደግሞ በፊት አንይ ተብሏል። ሴት እንስቶችንም አንይ። እንግዲህ አብረው ያሉት ወንዶች ብቻ ናቸው። በዚህ ጊዜ ምናልባት ያ መነኮስ ያንን በመንፈሳዊ ኃይል መቆጣጠር የማይችል ከሆነ ወዴት ሊሄድ ነው? ይህንን ሁኔታ ሁሉ እኮ ለማምጣት መንገድ የተሰጠው ለሰይጣን፣ ሰይጣንም መጀመሪያ ይሄንኑ በሰውነታችሁ ያለው ይሄ እንዲህ ነው የሚለው አስተሳሰብ እኮ ተቀባይነት ካገኘ ወደዚሁ ነው የሚመራው እኮ። መጨረሻው ይሄ እኮ ነው። ለምን እግዚአብሔር ይሄንን ስርዓት ማለት ይሄን ስሜት በውስጣችን ፈጥሮ እኮ ምን አደረገ? ሴትን ወንድን ሁለታችንንም። አሁን አታዩም እንዴ? የወንድና የሴት ሁለቱ ማን ነው እኮ ወንድ ይሁን ሴት ይሁን ብሎ የሚወስን እኮ በእግዚአብሔር ዘንድ። አይ ለምሳሌ ሴት ባይኖር ኖሮ እንዴ በወንድ ላይ ይሄን ስሜት ፈጥረህ ታዲያ ከምን ምን እናድርግ ብለን እንዳንል ሴቶችም በብዛት አሉ። ሴቶች ደግሞ ወንድ አጣን ብለው እንዳይሉ ወንዱ አለ። እግዚአብሔር እኮ ይህን ሁኔታ ይህን አካል ፈጥሮ ይህን ስጋዊ ስሜቱንም ፍላጎቱንም ሁሉ ኃይሉንም ሁሉ እኮ አድርጎ ዝም ብሎ አልተወም እኮ። ሁለቱንም ጾታዎች እኮ አብረው እንዲኖሩ አደረገ። ስለዚህ ለእግዚአብሔር ስርዓት የምንቀና ከሆነ እውነተኞች ከሆን የዚህ ስሜት ያለን መጀመሪያ ወደ ጋብቻ ነው የምናተኩረው። ወደ ፈጣሪያችን ወንዶችም ሴቶችም ለአዳም ሔዋንን የሰጠህ ለሔዋን አዳምን የሰጠህ ለእኔም ስጠኝ ነው። እውነተኞች አማኞች ስንሆን ያቀርብልናል። ያቀረበልን ደግሞ ምንም ምክንያት ሳናደርግ መቀበል ነው። ምንም አይነት ምክንያት ማቅረብ የለብንም። ሰው ከሆነች ዋናው ምክንያት እርግጥ ነው ሃይማኖት ነው። በዚህ ሃይማኖታችን አንድ ከሆን አንድነታችን የሚጸናው በዚህ ነው። ምግባራችን ይሄ ነው፣ ስርዓታችን ይሄ ነው፣ የእግዚአብሔር የሆነውን ነው። በዚህ ደግሞ ከዚህም ጋር ምናልባት እንዴ ባለንበት ጊዜ በአሁኑ ጊዜ እንዲህ አይነቱን ስሜታችንን ታዲያ እንዴት እንወጣው ተብሎ ለሚባለው እንዴ ምናልባት በመንፈስ ኃይል ከቻል ልክ ሌላውን ነገር እንደምንቆጣጠረው ለምን ሁሉ ይጠጣል ለሚያሰክር መጠጥ ለምንድን ነው መጠጥ አንጠጣም ብለን ከመስከር አደጋ አለበት ብለን አይደለም እንዴ? ራሳችንን ሲጋራ ያጤሳል ወይም እጽ ወይም ሌላ ምናምን ብዙ ነገር ኃጢአት ይሰራል እኮ የስጋ ፈቃድ። ከዚያ ሁሉ ራሳችንን መታቀብ ከቻል ከዚህ አይነቱም እስከ ጋብቻ ድረስ ራሳችንን መጠበቅ የምንችልበት አቅም ካለ ጥሩ። ካልቻልን ግን ሳንችል ቀርተን በዚህ ምክንያት ብንሳሳት እንኳን ስህተት እንደ ስህተት ልንቆጥረው አይገባም። ይሄን እኔ ኃጢአት ሰራ ኃጢአት ባሪያ ልሆን አልችልም። አንድ ቦታ ሄጄ የሚበላ ያለበት እርቦኝ ከሆነ ያንን ልበላው የምችለው ነገር ካለ እበላ የለም እንዴ? ምግብ እያለ ዝም ብዬ መብላት ትክክል አይደለም ብዬ መብላት እንዴ? እበላለሁ። የሚጠጣም ካገኘሁ እጠጣለሁ። ጥሩ ነው ብዬ ኃጢአት ነው ብዬ አላደርገውም ያንን። ስለዚህ በአስተሳሰባችን እኮ እኛ እንደ እግዚአብሔር እኮ ነው የምናስበው። በዚያን ጊዜ እኔ በስጋ ፍላጎት ምክንያት የሴት ፍላጎት ኖሮ ያን ነገር እንድፈጽም የሚያስገድድ ሁኔታ ካየሁ እና እኔም በዚያ ተገድጄ የማደርገው ከሆነ ያንን እንደ ኃጢአት ልንቆጥረው አይገባም። እኔ የኃጢአት ባሪያ አይደለም። ኃጢአት መሆኑን ካወቅኩማ አላደርገውም። እንደ ኃጢአት ነው ብዬ ካሰብኩ በውስጤም የመጣብኝ አስተሳሰብ ኃጢአት ነው ብዬ ካልኩ ያን እንደ ኃጢአት ከቆጠርኩትማ አይ ኃጢአትንማ እንዴት አደርጋለሁ? ግን ሁኔታውን በማየት በዚያም እግዚአብሔር ሊፈትነን አይደለም። እንዳልኩት እኮ እኔ ጠምቶኛልና ወይም እርቦኛልና ልበላው የማልፈልገውን ነገር ስለ ራበኝ ልብላ ብዬ በላዋለሁ እንዴ? ያንን ወይም እንደሚገለኝ ወይም ትክክል እንዳ ጥሩ ምግብ ጤና የማይሰጥ ወይም የሚጠጣም ነገር ይህንን ማድረግ እንዴት ይሆናል? ይህን ጠምቶኛል ብዬ ያልሆነ ነገር አልጠጣም። ሌላው ቀርቶ የሰው የሆነ ነገር አንድ ቦታ ገንዘብ ለምሳሌ የሰው ሌላ ሰው ነው ያ ገንዘብ። ያ ገንዘብ ለኔ ያስፈልገኛል ብዬ የሰው መሆኑን እያወቅሁ ሰርቀዋለሁ። የቱንም ያህል የገንዘብ ችግር ቢኖርብኝ አላደርገው። ልክ ይሄም እንደዚሁ ነው። ያ ነገር ለምሳሌ ገንዘቡ ማንም ባለቤት የሌለው ዝም ብሎ የተቀመጠ ምናምን የሆነ እንደ ስርቆት ማልቆጥረው መሆኑን ራሴ ነፍሴም መንፈሴም ከነገረኝ ያን ገንዘብ እግዚአብሔር የሰጠኝ ነው ብዬ አወጣዋለሁ። አስፈልጎኛል አመጥቶ ሰጠ። የማንም ነው ብዬ የምለው ያንን በማንሳቴ ያው ራሱ እኮ መንፈስ ይነግረናል። አንተ የሰው ገንዘብ ነው የምትሰርቀው። አይ ይሄ ገንዘብ እኮ የማንም አይደል፣ እግዚአብሔር ግን አንተ ብትጠቀምበት ምንም አይደል ይነግረናል እኮ። ልክ በዚሁ አይነት እንዲህ አይነቱ ስሜት አስቸግሮን ከባድ ሁኔታ ላይ በምንሆንበት ጊዜ መንፈሱ ራሱ አድርግም ሊለን ይችላል። አታድርግ የሚለውንም ነፍስም ራሷ ታውቃለች እኮ ያንን ነገር። እና ነፍሳችን ራሳችንና መንፈሳችን የሚነግረንን ነው መከተል ያለብን። አሁን እንዳልኩት አይ ማ ኃጢአት ነው፣ ይሄማ የሰይጣናዊ ክፋት ስራ፣ ይሄማ ወደ ጥሩ አይደለም ብለህ መንፈስ የሚነግረኝ ያን ነገር አላደርግም። ነገር ግን መንፈሴ ያንን የሚደግፈው ሌላ ምንም ምርጫ በሌለ ያንን ማድረግ እንችላለን። ደግሞ እንደው ምናልባት ኃጢአት ሆኖ ተገደንም ብዙ ጊዜ ስጋ ለባሽ ነንና ብናደርገውም እንኳን ማሰብ አለብን። እንዴ ክርስቶስ ይሄን ድካማችንን አውቆ አይደለም ወይ ሰው የሆነልን? እኛ ክፉውን መቃወም መቋቋም ባለመቻላችንን ስላወቀ ከዚህ በኋላ ደግሞ በሐሰቱም በኩል ያንን ሰይጣናዊ የሆነውን መቋቋም ስላልቻል ኃጢአትን መቋቋም ስላልቻል ከዚያ በኋላ በዚህ ምክንያት ሞት የሚመጣ መሆኑን እያወቅን ይሄን ካደረግን ይሄንን ሁሉ አውቆ አይደለም ወይ ራሱን ሰው አድርጎ መጥቶ የተሰዋልንና ከዚህ ሁሉ ነፃ ያወጣል። ስለዚህ እኔ በዚህ ድክመቴ ምክንያት ይሄንን ብፈጽምም መንፈስ ቅዱስ ያ ክርስቶስ ስለኔ ሁሉ ቤዛ የሆነልኝ ለዚህ ነውና በእኔ ላይ ኃጢአት አይደለም ብለን ማለት አለብን። ይሄ ነው ኃይሉ። እኛ የኃጢአት ቀንበር ተሸካሚዎች አይደለንም። እኛ ከኃጢአት ነፃ ወጥተን ከክፋትም የለም። ሁሉን ነገር እኛ በመልካም ነው የምናስበው። ያ ነገር ለምሳሌ የምንገናኛት ሴት እንኳን የእሷንም መብት መጠበቅ አለብን። የኔ የእንስሳዊ ወይም ስጋዊ ፍላጎቴ ስለሆነ ሌላውን አስገድጄ እኮ ያለ ፈቃዷ ማድረግ የለብኝም እኮ። የራሴን ብቻ አይደለም፣ በእሷ በኩል ያለውንም እኮ ሁኔታ ማየት ያስፈልጋል። የእሷ አሳስሳ በኃጢአት ነው የምታስበው። ይሄን አቀባበሏ እንዴ ሌላው ቀርቶ ግንኙነት እንኳን አስፈላጊ በምናደርግበት ጊዜ ይሄን እውነታ መግለጥ ያስፈልጋል፣ ለእሷም ጭምር እሷም እንድታውቀው ማድረግ ያስፈልጋል። ግን የማደርገው በዚህ ምክንያት ነው፣ በዚህ እምነት ነው፣ በዚህ መንፈስ ነው ብሎ የራስን አቋም የራስን ማንነት መንገር ያስፈልጋል። እና እሷም በዛ አይነት ልትቀበለው የሚገባ ምን ይታወቃል፣ ይህ ግንኙነት እግዚአብሔር ያደረገው ለመጨረሻው ጋብቻ ሊሆን ይችላል። ያለ ምክንያት አይደለም ያን ስሜት ያስነሳው። ያ መልካም ነው ነው የምንለው። ቅድም እንዳልኩት እንኳን የዚህ እድሜው ገና የሆነ ጎልማሳ ሰው ይቅርና በደካሞቹ ባረጁት በነ ዘካርያስ በነ አብርሃም ቅድም ያልኩት በእነሱ ላይ ስሜቱን ያነሳሳው እግዚአብሔር አይደለም እንዴ? የሌለውን የረሱትን የማይፈልጉትን በቃ አልፈነዋል፣ ተገላግለናል፣ ካሁን በኋላ በሰላም መኖር ነው የዚህ ብለው በደህና ሁኔታ ባሉበት አለም ይህን ስሜት እንደገና በውስጣቸው የሚያገባ የሚያነሳሳው የሌለውን ደግሞ ከየት መጣ ዘሩስ? ዘሩም እንደገና ማፍራት አይ ዘሩም ሊገኝ አይችልም። ዘሩን ሁሉ እንዲገኝ ያደረገው እንዴ! የሴቶቹም እኮ በኋላ የወር አበባቸው ከቆመ ስንት ዓመት በኋላ አይደለም የወር አበባ እኮ ሁሉ እንዲኖራቸው አደረገ እኮ። ያለዚያ እንዴት ሊጸነስ ይችላል? ዮሐንስስ ቢሆን ማነው እስማኤልስ ቢሆን የአብርሃም ከየት ይመጣል እኮ? ይስሐቅስ ቢሆን ያ እኮ ያን ስሜት እኛ የምንኖረው እኮ በመላእክት በመንፈስ ቅዱስ ሕይወት ውስጥ ሆነን እኮ እንደዚያ ሆነን በምንኖርበት ጊዜ ያ ስሜት ሲመጣ እኮ እንደ ርኩሰት መቁጠር ወይም እንደ ኃጢአት መቁጠር የለብን። መልካም ነገር ያ ስለሆነ ደግሞ አልሆነ ቦታ ላይ ወይም አልሆነ ሁኔታ ላይ በኃጢአት መልክ የምናደርገው ነገር አይደለም። ይሄ እውነታ እኮ ነው። ከሰዎች አሁን ለምሳሌ በምንኩስና ላይ ያሉ ሰዎች ይሄን አይነቱ እኮ አስተሳሰብ ስሜት ሲመጣባቸው ሰይጣን በውስጣችን መጣ እኮ ነው የሚሉት። ሰይጣን እንዲህ ያደረገን ነው የሚሉት እኮ። በዚህ ጊዜ ያንን እንደ ራሳቸው እንደ ሰይጣን ይቆጥሩና ሲገደዱ ምንድነው ላለማድረግ ከፈለጉ ብልታቸውን ይቆርጣሉ። ወይንም ያን ማድረግ ካልቻሉ ምንም ሌላ ምርጫ ስለሌላቸው መቋቋም ሳይችሉ ካልሆነ ከእንስሳም ጋር ቢሆን ወይንም በራሳቸው እጅ ወይንም ከወንድ ከሆነ ከራሳቸው ጋር ወንድ ከሆነው ጋር እንዴት ይኮናል ታዲያ? ችግሩ ውስጥ እኮ እግዚአብሔር ያልፈጠረውን ችግር እኛ ራሳችን እኮ ችግር አመጣ ነው፣ የሌለ ችግር። ይሄ ምንድነው? ዋናው በእምነታችን እውነተኞች ስንሆን አስተሳሰባችን ሁሉ የቅድስና እኮ ነው የሚሆነው። ስለዚህ በዚያ ህይወት ሆኖ ያ ስሜት ቢመጣ በወንዱም በሴቷ ያን ነገር በእግዚአብሔር ያን ነገር ደግሞ ስለመጣ እኔ ባልሆነ ሁኔታ እወጣዋለሁ ማለት አይደለም። ያ ስሜት ስለምን ይመጣል? ቀድሞውኑ ያን ማድረግ አስፈላጊ ሆኖ ቅድም ባልኩት አይነት በግድ መፈጸም ካለበት የእግዚአብሔር ነው፣ የመንፈስ ቅዱስ ነው፣ መልካም ነው ብለን ከሌላው ጋራ ወንዶችም ሴቶችም ብንሆን በምናደርገው ያንን በዚያ መሆኑን ግልጥ አድርጎ ያ ምናልባት ያን ደግሞ አሁንም ምናልባት መንፈሳችን የለም እኔ ኃጢአት ነው የሰራሁት በድያለሁ ማድረግ የለብኝም ብለን ካልን እኮ ቅድም አልኩ እኮ ታዲያ ለምንድን ነው ክርስቶስ ሰው የሆነና ቤዛ የሆነልን? ለዚሁ ዓላማ የኃጢአትን ይህን የመሰለውን ጭንቀት፣ ችግር፣ የክፋትን ለመስበር የሞትን ፍዳ ለማውጣት ከዚህ ሁሉ እኮ ለማድረግ ነው ሰው የሆነው አምላክ እግዚአብሔር ሰው የሆነው ዓላማው ከእንዲህ አይነት ታዲያ መቼ ምን ሊጠቅመን እኮ በሱ አምነናል ብለን ምን ያደርግልናል? ምን ጥቅም አደረገ ታዲያ? ያ ሁሉ ድካሙ ያ ሁሉ መስዋዕትነቱ ከንቱ ሆነ ማለት ነው። እንደ ልጆች እኮ እኛ ለእግዚአብሔር ልጆቹ ስንባል አሁን ህፃናት ልጆቻችን አሉ። ይሄን አታርጉ፣ ይሄን እንዳትብሉ፣ ይሄን እንዲህ ያደርጋል፣ እንዲህ ነው ብለን ብዙ ተደክሞ ግን ያንን ነገር እነዚህ አቅም አንሷቸው የእኛን ቃል ተከትለው ሳይሆን በራሳቸው ያን ተገደው ያን ሲያደርጉ ምንድነው እኛ የምናደርገው? ይሄን አደረጉ ብለን እንጠላቸዋለን፣ እንቃወማቸዋለን፣ ወይም እንለያቸዋለን። እኛ እንኳን ደካሞቹ ከቁም ነገር ቆጥረውም እኮ ያን ወደፊት ቀስ ብሎ ይደርሳል። ትልቅ ሆነው እንኳን ቢበድሉን ልጆቻችን ምንም አይነት ጥፋት ቢያደርጉ ምን ያህል እንግዲህ አቅም ማንሷትን ታደርግ ብለን ይቅር አይደለም እንደምንላቸው። እግዚአብሔርም እኮ ከዚህ የበለጠ ምን ያድርግ? እንግዲህ እሱ የፈጠረውን በስሜታችን እኛ እኮ እንስሳት ታዲያ ስሜቱ በመጣላቸው ከማንም ጋር የሚያደርጉት ያን ፍላጎታቸውን እኛ እንኳን እነዚህ እንደው ባለጌዎች በሰው ፊት እንኳን ይሄን ያህል ብለን እንላቸዋለን እንዴ? ሀፍረት እኮ እንዲሆን ያደረግነው እኛው ራሳችንም ሰውነታችንን ሀፍረት ብለን እንደ አዳምና ሔዋን ልክ ከእግዚአብሔር ሕይወት ሲወጡ ነው ራቁትነታቸውን አውቀው ያንን ቅጠልም ያደረጉት። እና እኛም እኮ ኃጢአተኝነታችንን ማረጋገጣችን እኮ ነው። ይሄንን ግን እንስሳትን ስናያቸው ሰው አየን አላየን ምን አይደለም ያን የሚያደርጉት።
በእነሱ ዘንድ እኮ ይሄ ኃጢአት ነው አይደለም፣ በተፈጥሮ እግዚአብሔር የፈቀደው ነገር ነው ብለው ያው ተፈጥሮ ባህሪያቸው ጠባያቸው የሚያዛቸውን ነው። እኛ እንኳን እንደዚህ አደረጉ ብለን እነሱን የምንላቸው ነገር የለም፣ ዞርም ብለን አናየውም። ግን በእኛም በኩል እኮ እግዚአብሔር ይሄን አይነቱን ነገር ሲያደርግ ብዙ ብዙ ጥያቄዎች እኮ በዚህ አቅጣጫ ሊነሱ ይቻላል። እና በጋብቻም ውስጥ ሆኖ ከጋብቻም ጋር በሌለበት ሳያገቡም ሌላው ቢቀር ልጅ እስከ መውለድ የመድረስ ሁሉ ነገር አለ። እነዚህ ሁሉ አሁን ሰው የሚፈጠረው ከእግዚአብሔር ከባህሪው ከፍላ ነፍስ ነው ብለናል። እና በዚህ ሁኔታ የሚፈጠረው ሰው ያለ እግዚአብሔር ፈቃድ ተፈጠረ ልንል ነው? ማን ፈጠረው ልንል ነው? ሰይጣን እዚህ ላይ እኮ ነው። አያችሁ እንዴት አድርጎ በሰው ህይወት እንደሚጫወት፣ እንዴት አድርጎ የእግዚአብሔር የሆነውን መልካም ስርዓትና መልካም ስሜት ሁሉ መልካም ነው ብሎ ያለውን እንዴት አድርጎ ሰይጣን ብቻ የሰዎች አስተሳሰብ የክፉዎች ራሱ ሰዎች እንዴት አድርገው ይህን ሁሉ ነገር እንዳጣመሙት፣ እንደቆለመሙት፣ እንዳማሰኑት እግዚአብሔር የሆነው። ስለዚህ በዚህ ምክንያት አሁን የተወለደ ልጅ ከጋብቻ ተወልዷል ተብሎ በራሱ ላይ የሚደርስ ያ ነገር እግዚአብሔር ሳይፈቅደው ነው። መጀመሪያውን እንግዲህ ይሄን የምለው እነዚያ ኢትዮጵያዊነታቸው ወደ እውነተኛ ኢትዮጵያዊነታቸው ገና ያልገቡ በዚህ በኢትዮጵያዊነታችን ውስጥ በምንሆንበት ጊዜ የሚኖረንን አስተሳሰብ አውቀው ራሳቸውን ለመልካም ሕይወት እንዲያመጡ ለማድረግ እኮ ነው። ማለት በኢትዮጵያዊው ሕይወት ውስጥ እነዚህ ነገሮች ሁሉ ምን አይነት አስተሳሰብ ሌሎች በሚያደርጉት እንኳን እኮ ነው። አሁን ለምሳሌ ሌሎች ህፃናት ሲጸነሱ ያን ጽንስ የሚያስወግዱ ምንድን እየሰሩ ነው? ይሄ ለምንድን ነው ያንን ህፃን በማህፀን የተጸነሰውን ጽንስ የሚያስወግዱት? አሁንም ከእግዚአብሔር አይደለም እኮ ይሄ ይህን አድርጉ ተብለው አይደለም። ሰይጣን ወይም ክፉዎች ሰዎች በመጡት የክፋት ኃይል በፈጠረው ስሜት ቅድም እንዳልኩት ወንድ ሆኖ ያለ ልጅ ከሌላይቱ ተገናኝቶ ልጅ ወለደ መባልን ወይም ሴት ክብርናዋን ተገሳ ከሌላ ጸንሳ የተገኘች እንደሆነ ህፃኑን ብቻ አይደለም ከማስወጣት ብቻ አይደለም፣ ራሷንም የምትገላለች አይደለም እንዴ? ራሳቸውንም የሚገሉ አሉ አይደለም እንዴ? ጠጥተው ባልሆነ ሁኔታ ህፃኑንም በሆዷ ያለውን ሁሉ የምታደርገው ገንዘብ ከሌላት፣ ገንዘብ ካላትማ ታስወጣዋለች፣ አለዚያ በራሷ ኃይል ታስወርደዋለች። ይሄ ሁሉ ለምንድን ነው የሆነው? ይኸው በዚሁ ሰይጣናዊው አስተሳሰብ ምክንያት አይደለም? ኢትዮጵያ የእግዚአብሔር መንግስት ግን አዋጇ ማንም ልጅ ይውለድ በምንም አይነት ይውለድ ያ እግዚአብሔር የፈጠረው በእግዚአብሔር ፈቃድ የመጣ ስለሆነ ለኔ ስጡኝ ነው የምትለው። እኔ አሳድገዋለሁ። እግዚአብሔር አባቱ ነው፣ እናቱ ድንግል ማርያም ናት። እኔ ስጡኝ ነው የምትለው። እኔ አሳድገዋለሁ። የእግዚአብሔር ልጅ ነው፣ የእግዚአብሔር ነጋሲ ነው፣ የእግዚአብሔር ካህን ነው ብላ ነው የምትቀበለው። ስለዚህ ይሄ ምስራች እኮ ለወንዶችም ለሴቶችም በዓለም ላይ መነገር እኮ ያለበት ነው። ለምንድን ነው ሴቶች በማህፀን ሲጸነስ በፈቃዳቸው ተገናኝተው እንደሆነ ካለ ፈቃዳቸው ውጪ ጸንሰው እንደሆነ ለምንድን ነው የሚያስወርዱ? ምን ያስፈልግ? የሚያስወርዱት እኮ ይሄው ክፉ ኃይል በፈጠረው ስሜት ምክንያት ልክ ስህተት ጥፋት አደረገ፣ ያ ኃጢአት ነው የሰራ ነው። ስለዚህ ይሄ በህብረተሰቡ ዘንድ እንዳይታወቅብን እንዲህ አደረገች እንዲህ አደረገ እንዳንባል አስወጣ ተብሎ አይደለም እግዚአብሔር የፈጠረውን ፍጡር የሚገደለው፣ ያውም በእናቱ እጅ። እናቱ ናት እኮ የምትገለው። ለነገሩ ሌሎችስ ይሄን አታድርጉ ብለው ምን አገባቸው? ራሷ ናት የምትጠየቅ በዚህ ጉዳይ እኮ። እኔ የፈጠርኩትን በአንቺ ሞግዚትነት፣ በአንቺ አሳዳጊነት፣ በአንቺ ወላጅነት መጀመሪያው ለእኔ እኮ ባላደራ እንድትሰሪ ነበር ይሄን ያደረኩት። ያም ዘር በእሷ ማህፀን ያደረገው። አለዚያ እኮ ፈቃዱ ባይሆን እኮ አይፈጠርም። እንግዲያው ስንት ግንኙነት ነው የሚካሄደው? በሁሉ ግንኙነት ሰው ይፈጠር አይፈጠርም። ከተፈጠረ ግን እግዚአብሔር ፈቅዶ ነው። ያ ግንኙነት የሆነውም እግዚአብሔር ፈቃድ። አያችሁ፣ የእውነቱ የእግዚአብሔር አስተሳሰብ ነገሮችን በክፉ የሚሆነው ሁሉ እንዴት አድርጎ እንደሚለውጠው አያችሁ። የሰዎች አስተሳሰብ እንደዚህ ቢሆን በምድር ላይ ችግር የለም ነበር። አሁን እንዳልኩት መጀመሪያውኑ ሰዎች እዚህ እግዚአብሔር በእውነተኛ ኢትዮጵያዊነት እኮ በሚገኙበት ጊዜ የሚያደርጉት ነገር በእግዚአብሔር ነው የሚሆነው። ስለዚህ ክፉ መንገድ አይደለም ማለት ነው። ክፉ መንገድማ የለም፣ መልካሙ መንገድ። ስለዚህ እንደ መላእክት የሚሰሩት ያ ሲያስቡም እንደ መላእክት ሲናገሩት የሚያደርጉትም ሁሉ የሚያስቡት ቅን ነው፣ የሚናገሩት እውነት ነው፣ የሚሰሩት መልካም። ያ ነው እኮ የሚቆጣጠረው። ቅድም እንዳልኩት ያ ባለው በሌላ ዘንድ ግንኙነቱ እንዲሆን በሚሆንበት ጊዜ የእግዚአብሔር ፈቃድ አለ። ሁለቱም የእግዚአብሔርን ፈቃድ እኮ እንፈጽማለን። ለዚህ እኮ ነው አንደኛው በዚህ ተገዶ ግንኙነት በሚያደርግበት ለሌላይቱ ወንድም ሆነ ሴት ለሁለተኛው መንገር አለበት ይሄን ነገር። እውነት እኔ እኮ በዚህ መንፈስ ነው በዚህ እምነት ሆኜ በዚህ ነው የማደርገው። ምናልባት በዚያን ጊዜ ጽንስ ቢጸነስ ያቺም እኮ ሰው እንዲህ አደረግኩ ብላ ሴቷም ከሆነች እንዳታስወርደው ማስወረድ የለባትም። ለምን አንድ ጽንስ ሰው ሆኖ ከተፈጠረ እግዚአብሔር ከራሱ አካል ነው ነፍስን ከፍሎ ያችን ነፍስ ያን ስጋ እንድትለብስ ፈቃድ ሆኖ ነው መንፈሱንም በዚያው ሁሉንም በዚያው ሰጥቶ ሰው ሆኖ እንዲወጣ ያደረገው እግዚአብሔር ስለሆነ ያማ መጠበቅ አለ። እዚህ ነው የእግዚአብሔር መንግስት። ምናልባት ሴቶች በዚህ አይነት ምንም ጸንሰው በተገኙ ጊዜ ምናልባት የሚሰጉት እንዲሆን ወይም እንዴት እናሳድገዋለን ወይም እንዲህ ነው የሚለውን በዚህ ምክንያት ከሆነ ይሄ በአዋጅ መነገር ያለበት ነው። የእግዚአብሔር መንግስት ትቀበላችሁ። በዚህ ምክንያት የራሳችሁንም ህይወት አታጥፉ፣ የህፃኑንም ህይወት አታጥፉ፣ በራሳችሁም ላይ ደግሞ በማስወረድ ወንጀልም አትስሩ። እግዚአብሔርም በሰውም ፊት ችግር የለም። የኢትዮጵያ እግዚአብሔር መንግስት ተቀብላ ሙሉ ኃላፊነቱን የአባቱንም እናቱንም ኃላፊነት ወስዳ እሷ ታሳድገዋለች። የእግዚአብሔር ልጅ ሆኖ በእሷ ሙሉ ኃላፊነት ካስፈለገም ለእናንተ የሚገባውን አገልግሎት ትሰጣለች። ለእናንተም ህይወት የሚያስፈልጋችሁን ታደርግላችኋለች። ምስራችሁ ይሄ ነው። እዚህ አይነት ነው እና በአሁኑ ጊዜ ዓለም ላይ በዚህ ረገድ ያለው ሁሉ እየደረሰ ያለው ጥፋት ሁሉ የእግዚአብሔር የሆነውን መልካሙን እውነቱ ይህንን ለመከተል የሰው ልጅ ባለመፈለጉ ምክንያት በራሱም በሌላውም ላይ ችግር እያመጣ በእንዲህ ያለ በጣም አሰቃቂ በሆነ በስጋውም በነፍሱም በመንፈሱም መከራውን እያየ እየተሰቃየ እንዲኖር ሆነው ከእግዚአብሔር በሆነ አይደለም የመጣበት ነገር። በሌላ በኩል የመጣበት ማንም ዲያብሎስም እንኳን ራሱ ሰው ነው። አንዳንዱ ሆነ ሴቱ በራሱ ላይ ይሄን እነዚህ ሁሉ ነገሮች ሊኖሩ አያስፈልግም። የሉም፣ የሌለ ነገር ነው። ቀድሞም በአዳም በሔዋን ጊዜ እግዚአብሔር እንደተባለው ከዚህ ቀደም ክፋት የለም፣ ክፋት የሚባል ነገር የለም ሰይጣን። ከዚያም ሐሰት የለም ማለት ኃጢአት፣ ከዚያም ሞት የለም። ሶስቱም ያመጣቸው እንዳልኩት ያኔም አሁንም ሰውን እያንዳንዱ ሰው እያንዳንዱ በራሱ ነው የሚያመጣቸው። የሉም ቀድሞም መጥተው ግን ልክ እንዳሉ ሆነው ከአዳምና ከሔዋን ጀምሮ በሰው ሕይወት ላይ እንዲህ ያለ ጥፋት እያደረሱ ሰው በነፍሱም በስጋውም በመንፈሱም እንዲጠፋ ከኖህ ጀምሮ ዛሬም እንዲጠፋ ስለሆነ ከዚህ በኋላ እግዚአብሔር ሰው ሆኖ መጣ። ያው አዳምንና ሔዋን ቀድሞ በነበረው የፈጠረው ያን ሁሉ ነፃ አድርጎ የፈጠራቸው በኋላ በሰዎች ምክንያት እንደዚህ ሲሆን መጣና ያንን ሁሉ አስወገደ። እንደገና ኃጢአትን፣ ሐሰትን ወይም ክፋትን፣ ሐሰትን ማለት ኃጢአትን፣ እዚያ ሞትን፣ እነዚህን ሶስቱንም እኮ አስወገደና መለሰን እኮ። አሁን በውዳሴ ማርያም በመጀመሪያው ፈቀደ እግዚእ ያግዕዞ ለአዳም፣ ፈቀደ እግዚእ እግዚአብሔር ፈቀደ ነው፣ ወደደ ፈለገ። እንግዲህ ያግዕዞ ለአዳም አዳምን ሰውን ሁሉ ማለት ነው ነፃ ያወጣው ዘንድ ህዙኖ ትኩዘ ልብ አዳምና ሔዋን ያው በስቃይ ነበሩ፣ በስራቸው ጉድለታቸው እየተሰቃ ህዙኖ ትኩዘ ልብ ፍጹም ሐዘን ላይ ነበሩ፣ ስቃይ ላይ ነበሩ። ወአግብኦ ኀበ ዘትካት መንበሩ ፈቀደ እግዚእ ያግዕዞ ለአዳም ህዙኖ ወአግብኦ ኀበ ዘትካት መንበሩ ወደ ቀደመው ቦታው ሊመልሰው እግዚአብሔር ፈቀደ እኮ ነው። ገና ሀ ብለን እኮ ውዳሴ ማርያም የሰኞውን ስንጀምር መለሰው እኮ ደግሞ መጨረሻው ላይ እኮ ነው። ሰረቀ በስጋም ድንግል ዘእንበለ ዘርአ ብእሲ፣ ያለ ወንድ ዘር ከሴት ሰው ሆኖ ተወለደ ከእመቤታችን። ሰረቀ በስጋም ድንግል ብሎ ሰረቀ በስጋም ድንግል ዘእንበለ ርኩስ በመጨረሻ ሲዋድሃነን ለሔዋን እንታሳታ ከይሲ ፈታላሊሃ እግዚአብሔርን ዘይብል ብዙሃ በዝሆ ለሕማምኪ ወለጻዕርኪ ሰምረ ልቡ ሀበ ፍቅረ ወአግዓዛ። ያን እንግዲህ በዲያብሎስ እንደዚያ በራሷ ላይ ሁሉ በጻዕር ብዛት ትወልጃለሽ የሚለውን እርግማን ያመጣውን እንዲህ አድርጎ ከዚያ ነፃ ሊያወጣት እሷን እንግዲህ የአዳምን የሔዋን የሁለቱንም እኮ እንደዚህ አደረገ ብለን ነው እኮ በየቀኑ በየዕለቱ የምንጸልየው ጸሎት የሚነግረን እኮ። እና ይሄ የሆነውን ሁሉ እኮ እኛ እውነተኞቹ ቅዱስ ኪዳን ኢትዮጵያውያንና ኢትዮጵያውያት የምንል የእግዚአብሔር መንግስት ኢትዮጵያ ዜጎች ነን የምንል ይህን ሁሉ አውቀን በዚያች መንግስት ውስጥ የምንኖረው ህይወት ይሄ ነው ብለን እኛ ለራሳችን ህይወቱን በዚህ አይነት እየኖር በሌሎቹ በኩል ደግሞ ከዚህ ውጭ የሆኑትንም ሁሉ ለዚህ ለማብቃት በእኛ በኩል ደግሞ ይህንን እውነት ለዓለሙ ሁሉ መንገር የሚያስፈልግ ነው። መንግስታት ወይም ቤተክርስቲያን እና አብያተ ክህነት ተብሎ ወይም በእግዚአብሔር ወይም መንግስት ነን ተብለው ያሉት ሁሉ በዚያ ውስጥ ክርስቲያኖች ነን እኛ ብለው የሚሉ ካሉ አሁን በዚህ በማመንዘሩ ማለት በዚህ በማስወረዱ ነገር እርስ በርሳቸው የማስወረድ ትክክል ነው፣ ማስወረድ ትክክል አይደለም በሚለው የሚጋጩት እኮ ያው እርስ በርሳቸው ክርስቲያኖች ነን የሚሉት እኮ ናቸው። እና ይህንን እውነት እንግዲህ እነሱም እንዲያውቁት ቢደረግ ራሳቸውን ካበቁ እንደ እውነቱ ከሆነ እርስ በርሳቸው ሆነው በዚህ ክርስቶስ ያስተማረው እንግዲህ እናምንበታለን ብለው ካሉ ክርስቶስ ያስተማረውን ይህንን እውነታ ከመጀመሪያው ጀምሮ ያለውን በመመልከት እየራሳቸው ነፃ አውጥተው ሌሎችም በዚህ የሚሰቃዩትን ነፃ አውጥተው ይሄ በእግዚአብሔር በኩል ምን አይነት አስተሳሰብ ተረድተው የሚችሉት ነገር ካለ ቅድም እንዳልኩት የእግዚአብሔር መንግስት ማንኛውንም በመሱ መልክ የተፈጠረውን ሕፃን ተቀብሎ ያው አሳዳጊ የሌላቸውን ሁሉ እኮ እግዚአብሔር አሳዳጊ ሰጥቶ ያድጋሉ እኮ። ምናልባት እነዚህ እኮ አድገው ለእግዚአብሔርም ለራሳቸውም ለሰውም ለዓለሙም የሚጠቅም ስንት ስራ እኮ ይሰሩ አሉ እኮ። እና የአንድ ሰው የአንድ ሕፃን በማህፀን ጀምሮ የተፈጠረውን ማጥፋት ማለት የእግዚአብሔርን ስራ መቃወምና ማፍረስ ማለት ስለሆነ የበደል በደል ነው ይሄ። ስለዚህ ያ ሰው ሰው ሆኖ በሕያውነት ከእናቱ ማህፀን እንዲወጣ እግዚአብሔር ያደረገው ያለ ምክንያት አይደለም። ያ ሁላችን የሱ መሳሪያዎች የሱ አገልጋዮች እንድንሆን ነው የሚፈልገው። አገልግሎታችን ደግሞ ለመልካም ነው እንጂ ለክፉ አይደለም። ስለዚህ ያ ሕፃን እኮ ሰው ሆኖ እንዲፈጠር የተወለደውን ቢጠፋ ማድረግ እግዚአብሔር ያንን ሕፃን አሳድጎ ለራሱም አሁን ለሰው ለመንግስቱም ትልቅ አገልግሎት ይሰጣል ብሎ ያለውን ያን እንደማፍረስ ወይም እንደማጥፋት ስለሆነ ትልቅ ጥንቃቄ የሚገባ እና በዚህ ረገድ እንግዲህ ያለው በነፍስ ስጋ በመንፈስ ወይም በዚህ ደግሞ አሁን ቅድም በቀረበው ጥያቄ በኩል ሰውነታችን ነፍስም ስጋም መንፈስም በተለይም በስጋ በኩል እየሆነ ያለው የዚህ የስጋ ፈቃድ በሚባለው በቀረበው ጥያቄ በኩል ምናልባት ይሄም በቂ ነው ባይባልም መቼም የተቻለውን ያህል ማብራሪያ ተሰጥቶበታል። ወደፊት ሲያስፈልግ ደግሞ የበለጠ ልናብራራው እንችላለን ማለት ነው።
እግዚአብሔር ይመስገን ጋሽዬ። እንግዲህ እግዚአብሔር ይስጥልኝ። አንተም ትልቅ እረፍትን የሚሰጥ ትምህርት ነው ያስጨበጥክን። በእኔ በኩል በጣም በቂ ይመስለኛል። ምናልባትም ከበቂም በላይ ይሆናል ብዬ ነው የማስበው። ለዚህም ደግሞ እግዚአብሔር ይመስገን። እንግዲህ ወደሚቀጥለው ጥያቄ ልሂድ ሰዓት ካለ።